አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? በሰላም አቆይቶ እንድንገናኝና ለእናንተም ለእኔም የሚጠቅመንን የእግዚአብሔር ቃል እንድንማማር ጊዜውን፣ ቦታውን፣ ሁኔታውን ያደላደለና ያስተካከለ የሕይወትና የምስጢር ባለቤት አምላካችን እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ዛሬ ነገ ማለት ነው ከ33ቱ የእመቤታችን በዓላት መካከል አንደኛው የነገው ነው። በዛ ጉዳይ አይደለም እኔ የምናገረው፣ ግን ከተነሳ ዘንድ በቤተ ክርስቲያናችን የእመቤታችን በዓላት 33 ናቸው። 30 ወሰላስ በዓላቲሃ ለእግዝእትነ ማርያም ተብሎ በተአምረ ማርያም ላይ በሚገባ ተጽፏል። እንግዲህ ብዙን ጊዜ በተለያየ ጊዜ የሚነሱ ጥያቄዎች አሉ። በተለያየ ጉዳይ ላይ የሰው ልጅ ከጥያቄ ነፃ መሆን አይችልም። ትልቁ ጥያቄ ጥሩ ጥያቄ እንዳመነጭ ነው የሚጠበቀው እንጂ ጥያቄ ያለ ጥያቄ መኖር አይችልም። በተለያየ ዘመናት በክርስቶስም ጊዜ፣ በሐዋርያትም ጊዜ፣ በዘመነ ሊቃውንትም፣ በዓለም አቀፋዊቱ ቤተክርስቲያን እስከ 5ኛው መቶ ክፍለ ዘመን፣ በእኛም ሀገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በተለይ ከ14ኛው 13ኛው መቶ ክፍለ ዘመን ጀምሮ የተለያዩ ጥያቄዎች ይነሳሉ። በዶግማ ላይ፣ በቀኖና ላይ፣ በእመቤታችን ላይ፣ በመስቀል ላይ የተለያዩ ጥያቄዎች ይነሳሉ። ለጥያቄዎቹ በየዘመኑ የሚነሱ ሊቃውንት መልስ ሰጥተዋል። መልሶቻቸው ተጽፈዋል። ለተነሳ ሁሉ ጥያቄ መልስ ይሰጣል ወይ? አይሰጥም። ይሄ በእውነት ጥንቃቄ ሊደረግበት ይገባል። እኔ አንዳንድ ጊዜ ለጥያቄዎቹ ሁሉ መልስ እንሰጣለን ብለን ከጥያቄዎቹ ጋር እንወርድና ሃይማኖቱን እናወርደዋለን። ለተመጠኑ መልስ ለሚያስፈልጋቸው ጥያቄዎች በየዘመኑ መልስ ሲሰጥ ኑሯል። ለምሳሌ መላከ ብርሃን አድማሱ ጀንበሬ የሚባሉ ኢትዮጵያዊ ሊቅ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። ኮኩ ሃይማኖት የሚባል መጽሐፍ ታውቃላችሁ? መድሎተ አሚን የሚባል ዝክረ ሊቃውንት እኔ ሁልጊዜ እንደው በቴሌቪዥን አንድ ፕሮግራም አቅርቤላችኋለሁ። በጣም በጣም እኔ ጻድቅም ሊቅም ቅዱስም ሰው ናቸው። ዲማ ጊዮርጊስ የሚባለውን ደብር ታውቁት እንደሆነ እዛ ቦታ ተወልደው ተምረው እዛ አዲስ አበባ ድረስ መጥተው ጉባኤ ሊቃውንት ሲሰሩ የነበሩ፣ በዓታ ለማርያም አዲስ አበባ ያለችው እዚያም የቅኔ መምህር ነበሩ። መጋቢ ምስጢር የሚባለው ማዕረግ የመጀመሪያ ጊዜ የእሳቸው ነው ይባላል አንዳንድ አዋቂዎች ሲነግሩ። እና እኚህ ታላቅ ሊቅ በዘመኑ አንድ መናፍቅ ተነስቶ ነበር። መላከ ብርሃን አድማሱ ጀንበሬ ይባላሉ። አለቃ አያሌው መቼም ሁላችሁ ታውቃላችሁ አይደል? እሳቸው በየጊዜው በሬዲዮ በቴሌቪዥን ለመናፍቃንም ብዙ መልስ ሲሰጡ የነበሩ፣ በእውነት መንፈሳዊ ቅናት እውቀት ብቻ ሳይሆን መንፈሳዊ ቅናትም የነበራቸው፣ የቤተክርስቲያን ጉዳይ ያንገበግባቸው የነበሩ ታላቅ ሊቅ ናቸው። እኛኛው ሊቅ ዘመንፈስ ቅዱስ አብርሃ የሚባል አንድ መናፍቅ አስመራ ላይ አንድ መጽሐፍ አሳትሞ ነበረ። ምክርና ተግሳጽ ይባላል መጽሐፉ። ለዛ መጽሐፍ መልስ ሰጥተዋል። የሚገርመው ነገር ይህ ዘመንፈስ ቅዱስ አብርሃ የሚባለው ሰው የጻፈው ምክርና ተግሳጽ የሚባለው መጽሐፍ የቤተ ክርስቲያኒቱን ስርዓተ ምንኩስናውን፣ የክብረ መላእክትን፣ ክብረ እግዝእትነ ማርያምን፣ ክብረ ጻድቃን ወሰማዕትን፣ ክብረ ታቦቱን፣ ክብረ ቤተ መቅደሱን፣ አጠቃላይ ቤተ ክርስቲያኒቱ ስትመራበትና ስትጠቀምበት የነበረችውን ከብሉይና ከሐዲስ የመነጨውን በመጻሕፍተ ሊቃውንትና በመጻሕፍተ መነኮሳት የተደገፈውን ሁሉ ስርዓት አንቋሾ ነው የጻፈው። ማንም መልስ አልሰጠውም ነበር ለዚህ ሰውዬ። የሚገርማችሁ ነገር ምንኩስናውን፣ መነኮሳቱን፣ ጳጳሳቱን እንደውም ከተናገረው ነገር አንዱ መነኮሳት በድንግልና የሚኖሩት መክሊቱን እንደቀበረው ሰውዬ ነው የሚቆጠሩት። መውለድ ነበረባቸው፣ ዘራቸው መክሊት ነው፣ ይሄ መክሊት ቀብረውታል ብሎ ነው የተናገረው። ድንግልናን ያህል ምንኩስናን ያህል የጽድቅ መንገድ አንቋሾ ለመጻፍ ለእሱ እንዲስማማው አድርጎ ሁለቱ ባሮች አሉ በመጽሐፍ ቅዱስ አሉ አለ አምስት መክሊት ሁለት መክሊት የተሰጠው። አንደኛው ደግሞ ስንት ተሰጠው? አንድ ተሰጠው። እሱ ወስዶ ምን አደረገ ነው የሚለው? ቀበረ። ስለዚህ መነኮሳት መውለድ ሲገባቸው ዘራቸው እንደ መክሊቱ ቀብረዋልና በኋላ ይጠየቁበታል አለ። ክርስቶስ ስንት ልጅ ወልደሃል ብሎ በእውነቱ አይጠይቅም። ይሄ በእውነት እንግዲህ መሐመድ ይጠይቅ እንደው አላውቅም እንጂ ክርስቶስ አይጠይቅም። ክርስቶስ ከዚህ ጋር ጉዳይ የለውም። ክርስትና የመውለድ የመዋለድ የመጋባት ጣጣ አይደለም። እኛ አቅም ስላነሰን እንጂ ያገባ ነው። እግዚአብሔር መንፈሳዊነቱ ቢኖር ስጋችን መግራትና መቅጣት ብንችል እንደ ምንኩስና እንደ ድንግልና እግዚአብሔርን የማገልገያ መንገድ የለም። ክርስቶስም ያለው ሁሉን ትታችሁ ተከተሉኝ ነው ያለው። ሁለት መንታ የለም። እናቱን፣ አባቱን፣ ሚስቱን፣ ልጆቹን፣ ቤቱን፣ ርስቱን፣ እርሻውን የተወ በመንግስተ ሰማያትም በዚህ ዓለም እጥፍ ድርብ ዋጋ ከፍለዋል ብሎ ነው ክርስቶስም የተናገረው። እና እኚህ ታላቅ ሊቅ ለዚህ መናፍቅ መልስ ሰጥተዋል። መጽሐፉ ምን ይባላል? ኳኳ ሃይማኖት ይባላል። በእውነት በእውነት እኔ እኚህ ሰው ከነ ዮሐንስ አፈወርቅ፣ ከነ ቄርሎስ፣ ከነ አትናቴዎስ፣ ከነ ጎርጎርዮስ፣ ከነ ባስሌዎስ፣ ከነ ኤጲፋኔዎስ፣ ከነ ቴዎዶጦስ እንዲያው በጣም አሁን ቆጥሬ ከማልጨርሳቸው በሶስተኛው በአራተኛው በአምስተኛው መቶ ክፍለ ዘመን ከነበሩ መንፈሳውያን የተዋህዶ ከዋክብት ሊቃውንት የሚያንሱ አይደለም። እና እሳቸው መልስ ሰጥተዋል። ከዛ በኋላ እና አለቃ እያሉ በየጊዜው መልስ ሰጥተዋል። ስለዚህ አሁን ምንድነው ስለ እመቤታችን ጉዳይ አሁን ባለፈው እየሰማሁ ነበር አሜሪካ ሆኜ እመቤታችን አልተነሳችም አላረገችም፣ ተነሳች አረገች የሚል መጽሐፍ ቅዱስ ውስጥ የለም ማለት። የኛ ሰው ደግሞ የዋህ ስለሆነ መጽሐፍ ቅዱስ ውስጥ በሌላ መንገድ ተጽፎ ነው እንጂ አለ እያለ ይዳረቃል። በመጽሐፍ ቅዱስ ላይ በፍጹም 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 አልተጻፈም፣ ሊጻፍም አይችልም። ይሄንን እንድታውቁ ነው ዛሬ የምፈልገው። አንደኛ መጽሐፍ ቅዱስ ውስጥ ሁሉም ነገር ተጽፏል። እስኪ እቺ ንገሩ፣ ሁሉም ነገር ተጽፏል። እሺ አረገች የሚል የለም፣ ተነሳች የሚል የለም፣ ተወለደች የሚል አለ? እስኪ ንገሩ፣ ተወለደች የሚል አለ? እሺ መጽሐፍ ቅዱስ ውስጥ ተወለደች የሚል ከሌለ ተወልዳለች አልተወለደችም? ስለዚህ ከመጽሐፍ ቅዱስ ውስጥ ተወልዳለች የሚል ገጸ ንባብ ስላላገኘን ድንግል ማርያም አልተወለደችም፣ እሱ አልተወለደችም ማለት በግልባጩ ምን እያለ ነው? ክርስቶስ አልተወለደም እያለ ነው። ስለዚህ መጽሐፍ ቅዱስ በተለይ ሐዲስ ኪዳን ምዕመናን በጣም ስራ የበላችሁ እንድትሰሙኝ እወዳለሁ። በተለይ ሐዲስ ኪዳን ጥቅል ሐሳቦች የተጻፉበት መጽሐፍ፣ አቅጣጫ ጠቋሚ መጽሐፍ፣ አመላካች መጽሐፍ እንጂ የትንታኔ የማብራሪያ መጽሐፍ አይደለም። ይሄንን እኔ አይደለሁም፣ እኔ ተራው ሰው አይደለም ይሄን የተናገርኩት። ዮሐንስ ወንጌላዊ ከ12ቱ ሐዋርያት አንዱ ኢየሱስ ክርስቶስ የወደው የነበረ ተብሎ የተገለጠለት በደብረ ታቦር አምላክነቱን ሲገልጥ እዛው የነበረ፣ በጌቴሴማኒ ምስጢረ ጸሎትን ሲያስተምር እዛው የነበረ፣ በደብረ ዘይት ምስጢረ ምጽአትን ሲያስተምር በዛው የነበረ፣ በኢያኢሮስ ቤት ምስጢረ ትንሣኤ ሙታንን በተግባር ሲያሳይ ኢየሱስ ክርስቶስ ከዛው የነበረ፣ በቃና ዘገሊላ ሰርግ ቤት ተአምራት ሲደረግ በዛው የነበረ፣ ቀራንዮ ላይ ሁሉም ተበትኖ በነበረበት ጊዜ እጆቹ እግሮቹ ሌሎቹ ደቀ መዛሙርት እንጀራ ያበረከቱ እጆቹን ያዩት፣ እሱ ግን የተቸነከሩ እጆቹን አይቷል። በጦር የተወጋ ጎኑን አይቷል። እንዲያውም ሊቃውንት ሲናገሩ ችንካሩን፣ ቁስሉን፣ ግርፋቱን ከማየቱ የተነሳ የተረፈውን 70 ዘመን እያለቀሰ እያነባ እንባ አልቆበት ነው የሞተው ይላል። ቁጡረ ገጽ ይባላል። ፊቱ ተፈቶ ያቅም ይባላል ዮሐንስ። ምክንያቱም ቀራንዮ ላይ ከድንግል ማርያም ጋር ፊት ለፊት ቁስሉን ያየ ዮሐንስ ነው። ጴጥሮስ አላየ፣ ያዕቆብ አለ፣ ሌሎችም አላዩ። እንጀራ ሲያበረክት ነው የሚያውቁት እንጂ እግራቸውን ሲያጥባቸው እንጂ የእነሱን እግር ያጠቡት እጆቹ ሲቸነከሩ ያየ ማን ነው? ዮሐንስ ነው። ይሄ ዮሐንስ ከአራቱ ወንጌላውያን መካከል አንዱ ዮሐንስ ነው። አምስት መጽሐፍ ጽፏል በመጽሐፍ ቅዱስ። አንደኛ ወንጌል ጽፏል። ሁለተኛ ሶስት መልእክቶች ጽፏል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ አምስተኛ ራእየ ዮሐንስን ጽፏል። ይሄ ሐዋርያ እስከ መንግስተ ሰማያት ድረስ ሂዶ ገሃነመ እሳት ድረስ ሂዶ አስጎብኝ መልአክ ተመድቦለት፣ ልብ አድርጉ። አስጎብኝ ላሊበላ ሄዳችሁ ታውቃላችሁ አይደል? አስጎብኝ ተመድቦላችሁ ካላያችሁ ምናልባት አብዛኛው አስጎብኝ ከእናንተ የተሻለ እውቀት የሌለው ላይሆን ይችላል። እዛ ስለተገኘ ብቻ ነው አስጎብኝ የሆነ፣ ወይም ስብርባሪ እንግሊዝኛ ጠጋግቶ ስለተናገረ ብቻ ነው። አሁን ለዮሐንስ የተመደበለት አስጎብኝ ማን ነው? መልአክ ነው። እንግዲህ አስጎብኝ መልአክ አስጎብኝ እንዲመደብላችሁ፣ በነገራችን ላይ ከጎብኙና ከአስጎብኙ ማን ይበልጣል? አስባችሁ ንገሩኝ እስቲ፣ በዛ ንገሩኝ እህቶቻችን፣ ማን ይበልጣል? ለምሳሌ ጠቅላይ ሚኒስትሩ ላሊበላ ሊጎበኙ ቢሄዱና አንድ እዛው አካባቢ ያለ ሰው ቢያስጎበኛችሁ ማን ነው የሚበልጠው? አስጎብኝ ነው። አቤት ማን? አስጎብኚው አይደለም የሚበልጠው፣ ጎብኚው ነው የሚበልጠው። እሺ እኩል ናቸው ምን እንበል፣ ግድ የለም እኔ እሱን ያዋጣኛል።
እንደዛ ብትሆን አሁን ዮሐንስ መንግስተ ሰማያትን እየዞረ እየጎበኘ ገሃነመ እሳትን እየዞረ እየጎበኘ ነው። አስጎብኝ የተመደበለት ማን ነው? መልአክ ነው። እሱ ስለ ኋላ ስለምንገባባት መንግስተ ሰማያት ኋላ ሌሎቹ ስለሚገቡባት ገሃነመ እሳትም በሚገባ ጽፏል። ይሄ ወንጌላዊ፣ ይሄ ሐዋርያ፣ ይሄ ቅዱስ በወንጌሉ ላይ ስለ ሐዲስ ኪዳን ዓላማ እኔ ጥቅልል ያለች ሐሳብ ያስቀመጠ ይመስለኛል። መጽሐፍ ቅዱስ ያነሳዋል።
25። ሌሎችም ደቀ መዛሙርት ጌታችን አይተዋል አሉት። እርሱ ግን የችንካሩን ምልክት በእጆች ካላየው፣ ጣቴንም በችንካሩ ምልክት ካላስገባው፣ እጄንም በጎኑ ካላስገባው አላምንም አላቸው። ከ8 ቀን በኋላ ደቀ መዛሙርቱ ደግመው
ከስንት ላይ 26 ላይ ነው ወደ 28 እስቲ የቁጥር ስህተት።
አሁን 26 አሁን 28። እሺ። ቶማስም ጌታዬ አምላኬ ብሎ መለሰለት።
እሺ
ጌታችን ኢየሱስም ስላየኸኝ አምነሃል፣ ሳያዩኝ የሚያምኑ ብፁዓን ናቸው አለው። ጌታ ኢየሱስም በዚህ መጽሐፍ ያልተጻፈ
በቃ ስንት ቁጥር ነው እሱ?
30።
30 30 እና 31 ማለት በደንብ ስሙት ይሄንን። እሺ
ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል።
በቃ ምዕራፍ ቀጥሎ ያለው ምዕራፍ ላይ መጨረሻው ቁጥር ላይ አሁን ይሄን በደንብ ሰምታችሁኛል። ቤታችሁ ታነቡታላችሁ፣ ታውቁታላችሁ። ለነገሩ መኖር ነው ያቃተን እንጂ እናንተም ታውቁታላችሁ፣ እኛም እናውቀዋለን።
24
እሺ መቆስቆስ ፈልጋል።
ገጽ 24
እሺ
ቁጥር 24 ምዕራፍ 21 ቁጥር 21።
ምዕራፍ 20 እሺ
እሺ ቁጥር 22 ጀምሮ ያለው።
እሺ እሺ
ኢየሱስም
እስክመጣ
እስክመጣ ድረስ ይኖር ዘንድ
በወድ
ብወድ ምን አግዶ ምን አግዶ ምን አግዶ
ምን አግዶ ምን አግዶ ምን አግዶ እግዚአብሔር ይስጥልኝ።
ምን አግዶ አንተ ተከተለኝ አለው።
እሺ እሺ እሺ
ስለዚህም ያ ደቀ መዝሙር አይሞትም የሚለውን ይህንን ነገር ወደ ወንድሞቹ ወጣ።
አይሞትም
ነገር ግን ጌታ ኢየሱስ እስከመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም።
እንጂ ይቀጥል።
ስለዚህም የመሰከረ ይህንን ጽፎ ያለ ይህንን ደቀ መዝሙር ነው።
እሺ
ምስክሩም እውነት እንደሆነ እናውቃለን። ጌታ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ።
እሱ ስንት ቁጥር ነው?
25።
25። እሺ ጌታ ኢየሱስም
ጌታ ኢየሱስም ያደረገው ብዙ ሌላ ነገር አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም በራሱ ባልበቃቸውም ይመስለኛል።
በቃ እንግዲህ አሁን ይሄን የተናገረው ማን ነው? ዮሐንስ ነው። አሁን እመቤታችን ተወለደች፣ ተነሳች፣ አረገች፣ እዚህ ቦታ እንዲህ ያደረገች፣ ገሌን አማለደች፣ በላይስ በላይ ያደረገቻቸው ነገሮች አልተጻፉም። አልተጻፈም ማለት ግን በግልባጩ ምን ማለት ነው? የለም ማለት ነው። የለም ማለት ነው። አሁን ይሄንን ስትረዱ እንደው ሌሎቹን የእምነታችን ተቃራኒዎች ለማበሳጨት ለነሱ መልስ ለማግኘት ብለን አይደለም። የህሊና እረፍት ለማግኘት ስለምንፈልግ ነው። የአእምሮ እረፍት ማግኘት ስለምንፈልግ ነው። እምናምነውን እርግጠኛ ሆነን ሰአሊ ለነ ቅድስት ለማለት ልባችን እንዲወድ ነው ይህን የምንነግራችሁ። አሁን ወንጌላዊ ዮሐንስ በምዕራፍ 20 ቁጥር 30 በምዕራፍ 21 ቁጥር 25 ላይ የነገረን ወንጌላዊ ዮሐንስ እንግዲህ ልብ አድርጉ፣ 3 ዓመት ከ3 ወር ኢየሱስ ክርስቶስ ያስተማረውን ትምህርት፣ ያደረገውን ድንቅና ተአምራት፣ የሰራውን ምግባር ትሩፋት በምሳሌም ያለ ምሳሌም ያስተማረውን ቅድም በዘረዘርኳቸው ቦታዎች ሁሉ በቃና ዘገሊላ፣ በደብረ ታቦር፣ በጌቴሴማኒ፣ በደብረ ዘይት፣ በየትም ቦታ ክርስቶስ በነበረበት ቦታ ሁሉ ሌሎች ተማሪዎች እንኳን ባልተገኙበት ቦታ ሁሉ የተገኘ ደቀ መዝሙር ነው። ስለ ቀራንዮ፣ ስለ መስቀሉ፣ ስለ ስቅለቱ ለመጻፍ ከማቴዎስ ከማርቆስና ከሉቃስ ይልቅ የበለጠ የዓይን ምስክር በዓይኑ በብረቱ እንደሚባለው ያየ ይህ ደቀ መዝሙር ነው። ስለዚህ ይህ ደቀ መዝሙር ዮሐንስ የሰጠን ፍንጭ አጭር ግን ሁሉንም መጻሕፍት ሊተካ የሚችል ቃል ምንድነው? ኢየሱስ ክርስቶስ ያደረገው በጣም ብዙ ነገር አለ። ነገር ግን እምያግመሮ ዓለም ጥቀ ለመጻሕፍት እያንዳንዱን እንጻፈው ብንል ዓለም ባልቻለው ነበረ። አምናችሁ ትድኑ ዘንድ ግን ይህንን ጽፈንላችኋል። ስለዚህ አሁን ትልቁ ጥያቄ የሚሆነው በቤተ ክርስቲያናችን ያሉት የምናምንባቸው ዶግማም ይሁኑ ቀኖናም ይሁን ሌላውም በመጽሐፍ ቅዱስ ውስጥ ተሰፍሮ ተቆጥሮ ተለክቶ ተቀምጧል ወይ? አልተቀመጠም። ነገር ግን ከመጽሐፍ ባለፈውም አንድ ጊዜ በዚህ ጉዳይ እየተነጋገርን ይመስለኛል። ነገር ግን ከመጽሐፍ ቅዱስ ውጪ የተጻፉ መጻሕፍት በጠቅላላ በምን ይመዘናሉ? በመጽሐፍ ቅዱስ ይመዘናሉ። አዲስ ሐሳብ ያልነበረ ሐሳብ አምጥተዋል ወይ ነው? ያንኑ ነው ያብራሩ። ለምሳሌ እመቤታችን ተነሳች አረገች ማለት የሕይወቷ ቅጣይ ማብራሪያ እንጂ አዲስ ነገር አለ። ምክንያቱም እመቤታችን እንዳለች በመጽሐፍ ውስጥ ተጽፏል አይደለም? መጽሐፍ ቅዱስ ውስጥ አለ። ወልደዋለች፣ እናቱ ናት። እሷም ስትናገር በሉቃስ ወንጌል ምዕራፍ 1 ቁጥር 48 ጀምሮ ስታነቡ ማርያም እንዲህ አለች ብለን የምንጸልየው ጸሎተ እግዝእትነ ማርያም ወትቤ ማርያም ተአብዮ ነፍሴ ብለን በምንጸልየው ጸሎት ውስጥ እመቤታችን ማንም ፍጡር መልአክ፣ ሐዋርያ፣ ጻድቅ፣ ሰማዕት ከእግዚአብሔር ውጪ እና ከእሷ ውጪ ሊናገሩት የማይችሉትን አንድ ቃል ተናግራለች። እነሆ ትውልድ ሁሉ ብፅዕት ይሉኛል። ይህን ቃል መልአክ መናገር አይችልም። ይህን ቃል ሐዋርያ መናገር አይችልም። ይህን ቃል ጻድቅ እነሆ ትውልድ ሁሉ ያመሰግነኛል ብሎ መናገር የሚችል ማን ነበረ? ማን ነበረ? አመስግኑ ብሎ ማዘዝ የሚችለው ማን ነው? ፍጡራን አመስግኑ ብሎ ማዘዝ ይችላሉ? በፍጹም አይችሉም። አመስግኑ ብሎ ያዘዘው ዲያብሎስማ ተንኮታኩቶ ወድቋል። አይታችኋል። አብርሃም ሥላሴ ቤቱ ከገቡ በኋላ ምንድን ነው ያለው? መጨረሻ ላይ የተደረገለትን ክብር እግዚአብሔር ምን ያህል እንደወደደው ካየ በኋላ እኔ አመድና ትቢያ ነኝ ነው ያለው። ቅዱስ ዳዊትም እንደ ልቤ ያለ ሰው አገኘው ሲል እግዚአብሔር ዳዊት መልሶ ምን አለ? እኔ ትል ነኝ እንጂ ሰው አይደለሁም አለ። ቅዱስ ጳውሎስ ደግሞ የዓለም ብርሃን አድርጌሃለሁ፣ ምርጥ ዕቃ አድርጌሃለሁ፣ ስሜን ትሸከማለህ ብሎ ያን ያህል ስልጣን ኢየሱስ ክርስቶስ በወኪል ሳይሆን መልአክ ልኮ ሳይሆን ራሱ መጥቶ ያን ያህል ሹመት ስልጣን ሰጥቶት መጨረሻ ላይ ቆሮንቶስ 15:9 ላይ ሲናገር ምን አለ? ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻይጻ። ለሁላቸው ለደጋጎቹ ሐዋርያት ለነ ጴጥሮስ ለነ ዮሐንስ ከተገለጠ በኋላ መጨረሻ ላይ ጭንጋፍ ለምሆነው ለኔ ተገለጠልኝ አለ። ባጭሩ እነዚህ ሶስት ቅዱሳን ጻድቃን ምን አሉ? አብርሃም አመድና ትቢያ ነኝ አለ። ዳዊት ትል ነኝ አለ። ቅዱስ ጳውሎስ ጭንጋፍ ነኝ አለ። ቅዱስ ጳውሎስ ቅዱስ ነኝ አመስግኑኝ፣ ዳዊት አመስግኑኝ፣ አብርሃም አመስግኑኝ ቢል በስልጣናቸው መቀጠል ይችላሉ? አይቀጥሉም። ዲያብሎስ የተንኮታኮተው ይህን በማለቱ ነው። አሁን ግን እመቤታችን ማንም ፍጡር ሊናገረው የማይችል መንፈስ ቅዱስ የገለጠለት ሉቃስ በጻፈው ወንጌል ላይ ዓለም ተስማምቼበታለሁ ብሎ በተቀበለው ወንጌል ላይ እነሆ ትውልድ ሁሉ ብፅዕት ይሉኛል አለ። አሁን ይቺ ሁልጊዜም እንደምንለው በየመድረኩ እንደምንናገረው ይቺ እነሆ ትውልድ ሁሉ ብፅዕት ይሉኛል የምትል አጭር ቃል፣ ትንሽ ቃል፣ በአንድ አረፍተ ነገር የተጠቃለለች ቃል ግን በሌላ ቋንቋ ስንናገር ምን ማለት ነው? በአጠቃላይ በቤተ ክርስቲያኒቱ ስለእመቤታችን ለተጻፈው ተአምር፣ ለምንደግመው ውዳሴ ማርያም፣ ለምንደግመው ቅዳሴ ማርያም፣ ለመልክዓ ማርያም፣ ለነገረ ማርያም፣ ለራእየ ማርያም በእመቤታችን ዙሪያ ለተጻፉ መጻሕፍት በጠቅላላ እርሷቸው፣ ምንጫቸው፣ አስኳላቸው መነሻቸው ምንድነው ቢባል እነሆ ትውልድ ሁሉ ብፅዕት ይሉኛል ያለው። አሁን እመቤታችን አረገች ተነሳች ስንል አዲስ ሐሳብ አምጥተናል አላመጣንም። ያለው ሐሳብ ነው ያብራራ ነው። አሁን እንግዲህ ቅድም እንዳልኩት እንግዲህ ቢያንስ አረገች እንኳን ባይለን ተነሳች እንኳን ባይለን መጽሐፍ ቅዱስ የማይቀረው ሞተች ማለት አልነበረበትም። እርገቱ ግድ የለም ይቅርሽ፣ ትንሳኤዋም ይቅርሽ። ሞታለች አልሞተችም? ትሞታለች አትሞትም? ትሞታለች ትሞታለች ሞታለች። ቢያንስ መጽሐፍ ቅዱስ እዚህ ቦታ ተወለደች፣ እናቷ ገሌ ናት፣ አባቷ ገሌ ነው፣ ሰፈሯ እዚህ ነው ብሎ ዝርዝር እንኳን ስለእመቤታችን ስለ ኢየሱስ ክርስቶስ እንኳን ሐዲስ ኪዳን በቂ ማብራሪያ አልሰጠም። ይሄን ዓለም ተስማምቶበት ያውቀዋል። ለዚህ ነው እንደውም አብዛኞቹ መናፍቃን ወይም ደግሞ በመጥፎ በኩል የኛም ሊቃውንት በበጎ በኩል ማብራሪያ እንዲጽፉ፣ እንዲተረጉሙ፣ እንዲያመሰጥሩ ያስገደዳቸው ቅድም እንደተናገርኩት ይሄ መጽሐፍ ቅዱሱ ወይ በተለይ ሐዲስ ኪዳን ማለት ነው። በቁጥርም መጽሐፍ ሐዲስ ኪዳን በጣም ትንሽ ነው፣ በንባብም ትንሽ ነው። እንደውም መጽሐፍተ ብሉያት ንባባቸው ብዙ ነው። መጽሐፍተ ሐዲሳት ንባባቸው ጥቂት ነው፣ ምስጢራቸው ግን ጠንካራ ነው የሚሉ ሊቃውንተ ቤተክርስቲያን በዚህ የተነሳ ነው። ስለዚህ እኔ መጽሐፍ ቅዱስ ውስጥ የሌለ ሐሳብ ሁሉ ልክ አይደለም የሚል ዘመን ያመጣ ወረርሽኝ ወይም ደግሞ ያላነበቡ ያላገናዘቡ የመጽሐፍ ቅዱስ ጽንሰ ሐሳብ ያልተረዱ ሰዎች የሚናገሩት ነው። ስለዚህ እመቤታችን ብዙ ሰው ሲጨናነቅበት የነበረ እንትን ነው። እመቤታችን አልተነሳችም፣ አላረገችም፣ መጽሐፍ ቅዱስ ውስጥ የለም። አዎ የለም አልኩት ለአንዱ ሰው፣ አዎ የለም፣ እንዲኖርም አይጠበቅም። ምክንያቱም እሺ አረገች የሚል ከሌለ እስኪ ተወለደች የሚል አምጣልኝ። ቢያንስ መወለዷን እኮ ተስማምተናል አይደለም? የተስማማንበት ራሱ መች ተጻፈ እንኳን ገና ዓለም አልተስማማበትም የሚለው ማለት ነው። ስለዚህ በነገራችን በእመቤታችን በተአምረ ማርያም ላይ ለተጻፉት መጻሕፍት መነሻቸው እርሿቸው ወይም ደግሞ ዘራቸው። ለምሳሌ አንድ ኩንታል የሚሆነው እህል እኮ መጀመሪያ ምንድነው የሚዘራው? ቅንጣት ናት አይደለም? አንድ ቅንጣት ተዘርታ ምን ታፈራለች ነው የተባለው? 30፣ 60፣ 100 ቅንጣት ነው የሚባለው አይደለም? ልክ እነሆ ትውልድ ሁሉ ብፅዕት ይሉኛል የምትለው እንደ ቅንጣት ብንወስዳት 30፣ 60፣ 100 የሚል ፍሬ አፈራች ማለት ነው። ለዚህ ነው እመቤታችን እና አባ ሕርያቆስ ቢዘምሩ በቅዳሴ፣ እነ ቅዱስ ኤፍሬም በውዳሴ፣ እነ ቅዱስ ያሬድ በአንቀጸ ብርሃን፣ እነ አባ ጊዮርጊስ ዘጋስጫ፣ ብዙዎቹ ሊቃውንት የሐዲስ ኪዳን ምስጢር የገባቸው ክርስትና ጠልቆ የገባቸው የሐዲስ ኪዳን መንፈሳውያን ከዋክብት ሊቃውንት በጠቅላላ በዚህ ጉዳይ ላይ ተረባርበው ጽፈዋል። ስለዚህ ነገ ባጭሩ ምን ለማለት ነው የፈለኩት፣ ነገ እመቤታችን ናት ወደ ቤተ መቅደስ የገባችበት ነው። ከነስያሜው ምንድነው የሚባለው? በዓታ ነው የምለው። በዓታ ለማርያም ነው። በዓታ ማለት ዝርዝር ነው። ቦአ ገባ ነው። በዓት መግባት ነው። በዓታ ሲባል ግን መግባቷ ነው። የእመቤታችን መግባቷ ነው። 30 ወሰላስ የእመቤታችን በዓላት ስንት ናቸው? 33 ናቸው። አንዳንዱ ይሄን በዝቷል የሚል አለ። ዝም ብሎ ተጎልቶ ለመዋል እኮ ነው። 33 በዓል ቀርቷል እንኳን ቢባል እኮ ስራ የሚሰራ እኮ የለም። የሚገርማችሁ ነው። ሰይጣን እየጎተጎተ እኔ ባለፈው አንድ ቦታ ተናግሬያለሁ። አንዳንድ ሰው ለቅሶ ቤት 3 ቀን ማታ ማታ እያመሸን ህዝቡን ስራ ፈት እያደረግን ነው። የለም እኛ እንዳያመሽ እናደርገዋል፣ ግን ስራ ፈጥራችሁለታል ወይ? እንደውም በእናንተ ላይ አመፅ እንዳይቀሰቅስ 3 ቀን አታልልላችኋል፣ አረጋግጠንላችኋል። ማመስገን ቀርቶ እንወቀስበት ወይ ብዬ ለአንድ ኃላፊ እየተናገርኩ ነበር። እና እንደው አንዳንድ ጊዜ እንደ ጥሩዎቹን ነገሮች እና በእውነቱ ጊዜ ስላጠረን ሰዎች ስለሆን ከርታቶች ስለሆን ባካኖች ስለሆን እንጂ እንኳን 33 በሁለት 365 ቀንስ ቢሰጥ ምን ቁም ነገር ነው? እውነቱን እውነት በዝቶ ነው። ለዛ ውስጥ በሰላም በባሏ ቀን ምን ስንሰራ ውለንላት ነው? ለዛው ስናማ ስንጣላ ስንጨቃጨቅ ነው የምንውለው። ሌላ ተአምር እንኳን ሰርተን ቢሆን እንደው በተናገርን ነበር። እና እንግዲህ ነገ የእመቤታችን በዓል ነው። ሌላ በተረፉት ደቂቃዎች ግን ልነግራቸው የፈለኩት ምንድነው? ሐዋርያው ቅዱስ ጳውሎስ።